ሰላም ጤና ይስጥልን የተከበራችሁ የቻናሌ ቤተሰቦች፣ እንዴት ቆያችሁ? አርብ ዕለት ክፍል 16 ተለቆ ነበር። ሁላችሁም እንደወደዳችሁ ተስፋ አድርጋለሁ እና አሁን ደግሞ ክፍል 17 እንዲለቀቅላችሁ በመጀመሪያም ይህን ቪዲዮ ስትጀምሩ like አድርጉ እና comment ላይ እየገባችሁ ክፍል 17 በሉ እና ይህን ቪዲዮ ጨርሳችሁ ማየት እንዳትረሱ እንላለን። ክፍል 16ን እንዳያችሁት ከሆነ የሊዲያ እናት ለዮአዳን በሚሰጠው ሻይ ውስጥ መርዝ ጨምራ ነበር። እንግዲህ ማህሌት ስትደርስ ሻዩ ቀዝቅዞባት ነበር። እንግዲህ እንዳያችሁት ከሆነ ሻዩ ቀዘቀዘብኝ፣ ሌላ ማፍላት አለብኝ ብላ የመጀመሪያውን ሻይ ደፋች። ሻዩን ስደፋ እንዴት ደስ እንዳለኝ ያው ሁላችሁም ደስ እንዳላችሁ እርግጠኛ ነኝ። ምክንያቱም ዮአዳን እንድትጎዳባችሁ ስለማትፈልጉ ሁላችንም ያው ዮአዳንን እንወዳታለን። ዮአዳንን እንደምትወዷት ያው እንግዲህ ዮአዳን ምንም ነገር እንድትሆንባችሁ ስለማትፈልጉ ያው ሁላችሁም በዚህ ጉዳይ ያው ተጨንቃችሁ ነበር። ክፍል 16 ላይ ግን ካያችሁ በኋላ ሁላችሁም እንደተረጋጋችሁ ተስፋ አድርጋለሁ። እና ሌላኛው ደግሞ ሳሚሻ፣ ያው ሳሚሻ እንደሚታወቀው ከዚህ በፊት ዮአዳንን ሲያሰቃያት ነበር። ሳሚን እንደምታውቁት ያው ከዚህ በፊት ከሊዲያ ጋር ከሊዲያ እናት ጋር ዮአዳንን ሲያሰቃያት ነበር። ግን በሰራው ነገር በጣም ተጸጽቷል። ያው ሳሚሻም ከነሱ አይሻልም ነበር። ገና ሲገባ አካባቢ ሁላችንም በጣም በጣም ስንጠላው ነበር። ገና እንደገባ የሚያስጠላ ባህሪ ይዞ ስለመጣ ያው character ኡ ነው እንግዲህ በጣም ስንጠላው ነበር። አሁን ግን በመቀየሩ ያው ሁላችንም ወደነዋል። እናንተም እንደወደዳችሁ ተስፋ አደርጋለሁ። ምክንያቱም ሳሚሻ ከዚህ በፊት ዮአዳን ላይ በሚያደርገው ነገር ያው ሁላችሁም እንደተበሳጫችሁ ግልጽ ነው። ነገር ግን አሁን ሳሚሻ ተቀይሮ ወደ ዮአዳን ተመልሷል። እንግዲህ ከዚህ በኋላ ደግሞ ከዮአዳን ጋር ሳሚም አንድ ላይ እንደሚሆን ከነማሌት ጋር ሶስቱ አንድ ላይ እንደሚሆኑ ያው ግልጽ ነው። የሳሚ ባህሪ በመቀየሩ ያው ሁላችሁም ተደስታችኋል። እኔም በበኩሌ በጣም በጣም ነው ደስ ያለኝ። በዚሁ ቢቀጥል አሪፍ ነው። ከዮአዳን ጋር አንድ ላይ በመሆኑ ያው ዮአዳን ከዚህ በፊት ብቻዋን ነበረች። እንግዲህ ከአሁን በኋላ ብቻዋን አትሆንም። ማሌት፣ ሳሚም አቤላም ከእሷ ጋር እንደሚሆን ያው ተስፋ አደርጋለሁ። እናም ዮአዳንም ከአሁን በኋላ በራሴ ላይ በር ዘግቼ አላለቅስም ብላ ያው ተነስታለች። እንግዲህ ፈገግታዋን እንዳያችሁት እንደተደሰታችሁ ግልጽ ነው። ፈገግ እያለ ስትመጣ ማለትም በጣም ደስ ብሏት ነበር። ነገር ግን አንድ ሰው ፈገግታዋን አልወደደም። ማን ነው ካላችሁ የሊዲያ እናትና ሊዲያ ሁለቱም አልወደዱም። ይህ ፈገግታ ያው በቅርቡ ወደ ሀዘን እንደሚቀየር ተስፋ አደርጋለሁ ሲሉ ነበር። ያው መጥፎ መጥፎ ነገር ሲመኙላት ነበር። ነገር ግን ዮአዳን ያንን ሁሉ ችላ እንግዲህ ያው በፈገግታ ወጥታለች። ይህ ደግሞ የሊዲያ እናትን ይሄ ደግሞ በጣም አበሳጭቷል። ምክንያቱም የሊዲያ እናት ከዚህ በፊት ያው ለዮአዳን መርዝ ሰጥታ ነበር በሻይ አድርጋ፣ ነገር ግን ያንን ሻይ አልጠጣችም ነበር። የሊዲያ እናት ደግሞ ያው እንደጠጣች ነው የምታውቀው። ይህ መርዝ አይደለም እንዴ ጭራሽ ልጅቷን ያሳብዳል ስል ደግሞ ጭራሽ ፈገግታ በፈገግታ አድርጎ ቁጭ አርጋት ምናምን ብላ ያው ስትነጫነች ስትበሳጭ ሁላችሁም በዚህ እንደተደሰታችሁ ግልጽ ነው። እንግዲህ ያው የጠላት ሴራ እንደዛ ይክሸፍላለሁ ሁሌ። እንግዲህ ያው የሊዲያ እናትም ሁላችሁም እንደምታውቁ ፊልም ነው ነገሩ። ይሄ normal በሰው ላይ ያለ ጥላቻ ሳይሆን character ኡ ነው። እንግዲህ እየተወነች ናት። እናንተ ደግሞ የእውነት እንዳትጠሏት እና በመጨረሻም ደግሞ ሁላችንም አንድ አስደነገጠን ነገር አለ። ክፍል 16 ላይ እንዳያችሁት ከሆነ ዮአዳን አጎት እንግዲህ በጣም አዝኗል። ያው ድርጅቱ ማትረፍ ባለመቻሉ ድርጅቱ ለጨረታ በመውጣቱ በጣም አዝኖ ነበር። ያው እንግዲህ ሌላ ሰው ከሚገዛው ምናምን እያለ ነበር። የኦአዳን እናት አደራው ነበር። እንግዲህ አደራውን እንደበላ ነው የሚያስበው አባትየው። ያው ከዚህ በፊት ጠጥቶ አያውቅም። በጣም ተጨናንቆ እንግዲህ እሱም መጠጥ ነገር ያው ቀማምሶ ነበር። ትላንት እንዳያችሁት ከሆነ በጣም ነው ያሳዘነኝ አባትየው። ምን አለ እስቲ ከጎን ሆኖ እነሱም ቢረዱት ይህን ሰው የሆነ መፍትሄ አያጡም ነበር። እንግዲህ ያው የኦአዳንም አንድ ነገር በበኩሏ እያደረገች ነበር። ምንድነው ካላችሁ እንግዲህ በአያቷ በኩል ያው ተጫርታ ጨረታውን ለማሸነፍ ያው በጨረታው ላይ ለመወዳደር ከአያቷ ጋር ስትመሳጠር ነበር። እንግዲህ ለመልካም ነው። በኋላ ይህ ነገር እንግዲህ የሊዲያ እናትና ሊዲያን ከጨዋታ ካስወጡ በኋላ እንግዲህ ከአባቷ ጋር በሰላም እንደሚኖሩ ተስፋ አድርጋለሁ። እንግዲህ በመጨረሻም ማለት የምፈልገው ይህን ነው እና አባቷ በጣም ነው ያሳዘነኝ። የሊዲያ እናትና ሊዲያ በጣም በጣም ክፉዎች ናቸው። እንግዲህ እንደምታውቁት የዮአዳን አጎት በጣም በጣም ነው የሚወዳት። ከዚህ በፊት ያው የዮአዳን እናትንም በጣም ነበር የሚወዳት። በዚህ የተነሳ ነበር እንግዲህ ቀንታ ነው የሊዲያ እናት ለማስገደል የደረሰችው። እንዳያችሁት ከሆነ አቤላን ያው ሲያስፈራሩት ነበር። ከዚህ በፊትም ከዮአዳን ጋር እየዋልክ ዮአዳን ለማድረግ ያሰበችውን ነገር ለእኛ መረጃውን ትሰጣለህ በማለት ያው አስፈራርቶ ነበር። በእናቱና በጓደኛው አስፈራርቶ ይህን ነገር ሊያስደርጉ ነበር። ነገር ግን እሱም ተጨንቆ ለጓደኛው ነገረን። እንግዲህ መፍትሄ ተገኝቶለት ነበር። ከእንግዲህ ዮአዳን የምታደርገውን ነገር ያው እየተከታተለ ካጣራ በኋላ የዮአዳን የምታደርገዋን ተቃራኒ ያው ለመናገር ተስማምቶ ነበር። ነገር ግን ያው ይህን ለማጣራት እየሄደ ሳለ ማንን ያገኛል? መንገድ ላይ ሊዲያን ያገኛል። ሊዲያ ደግሞ ይኸው እናትየው መኪና ውስጥ እየገባች ነበር ፊልሙ ያለቀው። እንግዲህ አቤላ ይህን ነገር አየ ማለት ወደ እውነታው ይሄዳል ማለት ነው። የዚህ ሁሉ ሴራ ጠንሳሽ ማን እንደሆነ ይደርስበታል ማለት ነው። እንግዲህ በቀጣይ ክፍል 17 ላይ አብረን የምናየው ይሆናል እና ሁላችሁም ይህን channel subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ።